أمي وإن ملأ المشيب عوارضي، سأظل طفلا عندها أتذلل، وتظل أمي فوق كل مهمة، حتى شموخي عندها يتذلل.
መለከቱት ይዤ ደግሞ የመጣሁትን ለኡማሚ ሳላሳያ በፊት ለእናንተ ነው እንግዲህ ማሳያችሁ። አብራችሁን ያው አንድ ሁለት ሶስት።
أنا متأكد أنك راح تفوت وتطلع من الحلقة ما راح تعجبك، لكن أسأل الله العظيم رب العرش العظيم كل من نشر هذه الحلقة يجعل قبره روضة من رياض الجنة يا رب يا الله، من مشارق الأرض.
بإذن الله እላለሁኝ ኢንሻአላህ።
አሚን አሚን እያላችሁ።
ያ ረብ ኢንሻአላህ ልጁንም የናፈቀ እናቱንም አባቱንም የናፈቀ እንዲሁም ባለቤቶቻችሁን ትታችሁ የሄዳችሁ እህቶቼ ኢንሻአላህ የዛሬ አመት ተገናኝታችሁ በፍቅር የምታሳልፉት ኢድ እንዲሆን የወደፊት ምኞታችን ነው። አብራችሁ ነው።
እንግዲህ አሚን አሚን እንዳላችሁ ምንም አንጠራጠርም። እንግዲህ ሁላችሁም ዛሬ ደግሞ ይዤላችሁ የመጣሁት እንግዲህ ከላይ በርዕሱ ለመጥቀስ እንደሞከር ነው እንግዲህ በየቦታው እንግዲህ surprise እያረኩኝ ዛሬ ደግሞ ውዷ እናቴን ነው እንግዲህ surprise ማድረግላችሁ ማለት ነው። ይሄንንም ስታዩ ደግሞ እናንተም ደግሞ እንደምትደሰቱ ምንም አንጠራጠርም። በምንድን ነው surprise የሚያደርጋት እያላችሁ ሊሆን ይችላል። ይዘነው ደግሞ የመጣ ነው የምናሳያችሁ ነው የሚሆነው። ይጀመር ይጀመር እንደምትሉ ምንም አንጠራጠርም ማለት ነው። በቅድሚያ ይህንን ፕሮግራም እንግዲህ ታሳቢ አድርጌ ያዘጋጀሁት ይህንንም surprise ለማድረግ የፈለኩት እናቴን ማስደሰት ብቻ ሳይሆን በእኔ የተነሳ በእኔ ተነሳሽነት እኔን ደግሞ አይታችሁ እናንተም ደግሞ ቤተሰቦቻችሁን ባላችሁ በምትችሉት አቅም እንድታስደስቱ surprise እንድታደርጓቸው በቃ ደስታቸውን እንድታዩና ያው ከእናት ከአባቶቻችሁ ደግሞ በረከት እንድታገኙ ተምሳሌት እንደሆን ያው እኔ ጀምሬዋለሁኝ። እናንተ አላደረጋችሁም ማለት ሳይሆን ይህንንም ደግሞ አይታችሁ እናንተም ያው እንድትነሳሱና ቤተሰቦቻችሁን እዛ ሁናችሁ መላክ የምትችሉ እዛ ሁናችሁ የላካችሁላቸው ወይ በወንድሞቻችሁ በፈለጋችሁ ሰዎች ሊሆን ይችላል ዱዓ እንዲያደርግላችሁ ያው ቤተሰቦቻችን አስደስቱ ለማለት እፈልጋለሁኝ። እኔ ደግሞ እንግዲህ ዛሬ በቻልኩት አቅም እንግዲህ የቻልኩትን ለእናቴ እንግዲህ ያንሳታል፣ ያው ያንሳታል ነው የምለው ከምችለው በላይ ከሚገባት በታች እንግዲህ ይዤ የመጣሁትን surprise የማሳያችሁ ነው የሚሆነው። አብራችሁ ነው። ያው ይዤ የመጣሁትን ደግሞ surprise የማሳያችሁ ነው የሚሆነው። ይከፈት ይከፈት እንደምትሉ ምንም አንጠራጠርም ማለት ነው። ይህንም ደግሞ እንከፍተዋለን፣ ከፍተን እናሳያችኋለን። እናንተም እንግዲህ ለናፈቃችኋቸው ለእናት ለአባቶቻችሁ ገብታችሁ ቤተሰቦቻችሁ ጋር እንደዚህ የምታስደስቱ አላህ ያድርጋችሁ እንላለን ማለት ነው። አሁን ደግሞ እንግዲህ እንደምትመለከቱት ይዤ ደግሞ የመጣሁትን ለኡማሚ ሳላሳያ በፊት ለእናንተ ነው እንግዲህ ማሳያችሁ። አብራችሁን ያው አንድ ሁለት ሶስት። ያው እንደምትመለከቱት እንግዲህ ውብና ያማረ የሆነ የባህሬን ወርቅ ይዤ መጥቻለሁ ማለት ነው። ያው ይሄ እንደምትመለከቱት የአንገት እንግዲህ ረሽረሽ የሚባለው ነው። የተመለከታ እያያችሁ ነው አይደል? ያው ይሄ እንግዲህ በዛ አጋጣሚ ይሄንን እንግዲህ ቃል ገብቼ ነበረ ከዚህ በፊት። ዛሬ ደግሞ እንግዲህ ኢዱንም ምክንያት በማድረግ ለኡሙ አሚር እንግዲህ ይዤ መጥቻለሁ ማለት ነው። ኢዱንም ምክንያት አድርገን ይህን የምትመለከቱት ያማረና ውብ የሆነ የባህሬን የአንገት ይሄው አለ፣ ቀለበት አለ፣ የጆሮ አለ። ይህንን ደግሞ ሳለብሳት እያያችሁ እናንተም ደስ እንደሚላችሁ ምንም አንጠራጠርም ማለት ነው። እናንተም ደግሞ ይህን እያያችሁ እንግዲህ ለቤተሰቦቻችሁ አርአያ እንደምትሆኑ ምንም አንጠራጠርም። ይህንን እንግዲህ የአንገት ወርቅ የምናለብስ ነው የሚሆነው ለኡሙ አሚር። ያው ለእናት እንግዲህ ያንሳታል ነው የሚባለው፣ ያንሳታል። ያው እናቴ አሁን አይታችኋል። ከጀመርን ጀምሮ በየቦታው እኔ በሄድኩበት ቦታ ሩቅ፣ አጭር፣ ቅርብ እንትን ሳትል አብራኝ ተከትለኝ እየሄደች እንግዲህ ቪዲዮ እየሰራን እናንተንም እያስደሰትን እኛም እየተደሰትን እንገኛለን። ለዚህም እንግዲህ ያው ያንስሻል ብለው ብለው እንግዲህ ያንስሻል ያው የምትለው ንገሪያቸው ቻናል ቤተሰቦች።
حبيبي አንተ حبيبي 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 يا الله يا الله፣ እኔ እንጃ።
ይኸው እንዴት ነው አምሮባታል?
ያልጠበቅኩት surprise ነው حبيبي። አላህ يعطيك العافية ኢንሻአላህ። አላህ ይጨምርልህ يا رب።
ካልከው ካሰብከው በላይ አላህ ያድርግልህ። ከጓደኞችህ በላይ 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 አላህ ያድርግልህ ያ ረቢ አላህ።
የሚቀራል የሚቀራል አንድ ላይ አድርግልሽና ምርቃኑ አንድ ላይ እንወስዳለን። ያው እዚህ ጋር ደግሞ እንደምትመለከቱት ይኸው የጣት ቀለበት አለ ማለት ነው። ይኸው ቀለበቱም ወርቅ፣ ይሄም ረሽረሹም ወርቅ፣ የጆሮም ደግሞ አለ። እሱም ደግሞ የምናሳያችሁ ነው የሚሆነው። አብራችሁ ያው ለኡሙ አሚር ይኸው የትኛው ነው? ይኸው እንደምትመለከቱት እዚህ ጋር ደግሞ የጣት ወርቅ አለ ማለት ነው። ይኸው እዚች ጋር ደግሞ የጆሮ ደግሞ አለች። ይኸው የጆሮዋንም ደግሞ የምናደርግ ነው የሚሆነው። የጆሮ እንኳን ማድረግ አላውቅም። ያው ጆሮዋ እንዳላሰማት እንጂ ይኸው እያያችሁ ነው አይደል ቤተሰብ? ይኸው እንደምትመለከቱት እንግዲህ ያው እንደምትመለከቱት ከዚህ በላይ እንግዲህ ደስታ አለ ብዬ አላስብም። ብዙ ሰዎች እንግዲህ ቤተሰቦቻቸውን surprise
ሰላሙ አለይኩም ወረህመቱላህ ወበረካቱ። ውድ የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ አልሐምዱሊላህ ረቢል ዓለሚን። ኢደል ሙባረክ ሚነል ዒዲን ኢንሻአላህ። አላህ ስብሓነሁ ወተዓላ ለዚህ ቀን ላበቃን አላህ ምስጋና ይገባው። ወደፊት ደግሞ ኢንሻአላህ ከሙሉ ቤተሰቦቻችን ጋር ከእናት ከአባታችን ጋር የምናከብር አላህ ያርገን ኢንሻአላህ። ሀገራችንን ሰላም አድርጎ እኛንም ቤተሰቦቻችንንም ሰላም አድርጎ ወደፊት ከነሱ ጋር የምናከብር ያርገን ያረብ። ሌላው ነገር እንግዲህ እንዳያችሁት አሚሮ ቲዩብንም አይታችሁታል። እንደዚሁም ደግሞ ወንድማችን አይታችሁታል። ከአረብያ ላይ ወርዶ የእናቱን እግር ለመሳም እንዴት እንደሆነ ማለት ነው። ምክንያቱም እንደዚህ ያደረገበት ምንድን ነው? ጀነት ከእናት እግር ስር ናትና የእናቱን እግር መሳም ስላለበት ነበረ። እሱ እንደዛ እየሆነ እንደዛ ለመውረድ እየተቸጋገረ ከአረብያ ላይ ወርዶ እናቱን እግር የሳመው ማለት ነው። ስንቶቻችንን ግን እናታችንን እግሯን እንኳ እንጠብሽ የምንላት? አረ አንዳንዶቻችንማ ስልክም ደውለን ማንጠይቃለን። በወር አንዴ እንኳን ማንደውላታለን። እናት እናት ናት፣ መተኪያ የሌላት ዱንያ ላይ እንደሷ የሚረዳ፣ እንደሷ የሚያዝን፣ እንደሷ በቃ ሙሉ አካል የሚያረጋችሁ ነገር የለም። እናት ማለት ለህይወታችን ሙሉ አካላችን ናት። በቃ ዱንያ ላይ የእኛ ትርፍ እሷ ናት፣ የአሄራችንም እሷ ናት። ጀነት ከእግሯ ስር ናት። ስለዚህ በቻልነው አቅም ለእናታችን፣ እናት እኮ ደውሎ መጠየቅም ለእሷ ስጦታ ነው፣ ትልቅ surprise ነው ለእሷ። ደውለሽ እናቴ እንዴት ነሽ ብሎ ማለት ለእናት ትልቅ surprise፣ ትልቅ ደስታ ነው። እናታችን በስልክ ያወራችን ቀን የምተኛው እንቅልፍና ሳናወራት ያደርን ቀን የምተኛው እንቅልፍ የተለያየ ነው። ዛሬ ደውላችሁ ያወራችኋት ቀን ሙርተሃ ሁና በደስታ ነው ተኝታ የምታድረው። ሳናወራት ያደርን ቀን ግን ልጅ እንዴት ሆና ይሆን፣ በልታ ይሆን፣ ጠጥታ ይሆን፣ ምግቡን ስታቀርቡ ይህ ልጅ በልተሽ ይሆን፣ ጠጥተሽ ይሆን፣ እኔ ስለበላ ነው አቀረብኩት፣ አንቺ እንዴት ሆነሽ ይሆን የምትለው እናት ቤት ይቁጠረው። ግን አንዳንድ ጨካኞች ደግሞ አለን። ደውለን እንኳን እናቴ እም ላይ ነሽ፣ ምን ወደቅሽ፣ እንዴት ሆንሽ የማንል አንዳንድ ጨካኞች አለን። አላህ ሂዳያ ይስጠንና በቻላችሁት አቅም እናትን ለማስደሰት ሞክሩ። በቃ የእናንተ ህይወት ቅርት ይበልባችሁ። እናታችሁን ስታስደስቱ ደስታችሁን በእናታችሁ ደስታ ውስጥ ታገኙታላችሁ። በቃ የኔ ደስታ እናቴን ሳስደስታት ነው። በእናቴ ደስታ ውስጥ የራሴን ደስታ አገኛለሁ። ውስጤ ደስተኛ ይሆናል፣ ውስጤ ሰላም ይሆናል። እና እኔም እንግዲህ እናቴን surprise አድርጊያታለሁ ለዒድ። ግን ቪዲዮ ለምን አልቀረሽም እንዳትሉኝ በአቅሜ እናቴን surprise አድርጊያለሁ ከምላችሁ በላይ እንደዚህ ደስ ብሎኝ አያውቅም። ደስ ብሎኛል። በቃ የደስታ ለቅሶ አለ። እኔም በደስታ ሁሉ አልቅሻለሁ የኢድ ዕለት ትናንት ማለት ነው። ቢሆንም ግን እናንተ በቻላችሁት እናታችሁን አስደስቱ። የእናት ዱዓ ህይወታችሁ ሙሉ ያደርገዋል። በቃ ሺ ቢኖራችሁ፣ ሚሊየን ቢኖራችሁ፣ ሺ ቤት፣ ሺ መኪና፣ ሺ ሀብት ቢኖራችሁ የእናትና የአባት ዱዓ ከሌለበት ባዶ ማለት ነው። እና በቻላችሁት አቅም እናታችሁን እስኪ ያልደወላችሁ ካላችሁ እስኪ ደውሉና ሰላም በሏት፣ እንኳን አደረሰሽ በሏት። እስኪ ያልደወላችሁ እኮ ትኖራላችሁ እዚህ መሀል። እስኪ ደውላችሁ እናቴ እንኳን አደረሰሽ እንዴት ነሽ ጠይቋት እስኪ።
በቃ በምንም ሁኔታ በጭንቅ ሁኔታ እንኳ ሆናችሁ እናታችሁን ለማስደሰት ሞክሩ። በቃ በችግር በመከራ ውስጥ እንኳ ሆናችሁ፣ ምክንያቱም እሷ በችግር በመከራ ሁና ነው እኛን ያሳደገችን፣ እኛ እንድናርግላት፣ እኛ ትልቅ ደረጃ እንድንደርስላት እናት ሳትለብስ አልብሳ፣ ሳትበላ አብልታ፣ ሳትማር አስተምራ፣ ሳትጠጣ ጠጥታ ያሳደገች እናት ናትና ለዚች እናት እስኪ እየደውላችሁ ኢድ ሙባረክ በሏት፣ እንኳን አደረሰሽ በሏት። ለእሷ ገንዘብ ሀብት አትፈልግም። የእናንተን ድምፅ፣ የልጇን ድምፅ የምትናፍቅ ብዙ እናት አለች። ቤት የቁጠረው ስንት ጨካኝ ልጆች አለን። ደውለን እንኳን እንዴት ናችሁ ማንል። ስለዚህ እየደወላችሁ እንኳ ጠይቋቸው፣ ሌላው ቢቀርባቸው።